ካለፉት ጥቂት ወራት ወዲህ የተስተዋለው የቤንዚን እጥረት በአገልግሎት አሰጣጥና በኑሮ ውድነት ላይ የራሱን አሉታዊ አስተዋጽኦ እያበረከተ ይገኛል። ቤንዚን ለማግኘት ረዣዥም ሰልፎችን በየአካባቢው ማየት የተለመደ ሆኗል። ይህም የትራንስፖርት አገልግሎት ሰጪዎችንም ሆነ ተጠቃሚዎችን ለከፍተኛ ችግር እየዳረገ ነው። በጉራጌ ዞን የወልቂጤ ከተማ አሽከርካሪዎችም ችግሩ የከፋ ነው ይላሉ።
ቤንዚን በጣም ነው የሚያስጠላው። አሁን ዛሬ ይቀዳል፣ ነገ እስከ ሳምንት አይኖርም። ውጭ ላይ ግን በጀሪካን ታገኛለህ እና በጣም ከፍተኛ ነው። ውጭ ላይ 150 ብር ነው የሚገዛው። እዚያው እንዳየው 250 ብር ነው፣ 8 ሊትር 250 ብር ነው የገዛው።
ከተማ በሙሉ ባጃጅ ተሰልፎ መኪና ማነው የትራፊክ እንቅስቃሴ ትልቅ ችግር የፈጠረ ነው እና መድረሱ ማደያው የሚቀር አይመስለኝም።
በየማደያው የቤንዚን እጥረት አለ ቢባልም ከማደያ ውጭ ግን የለም የተባለውን ነዳጅ በውድ ዋጋ ሲሸጥ ማየት የተለመደ ሆኗል። የዚህ ምክንያቱ ደግሞ በሕገወጥ መንገድ ለነጋዴዎች ተላልፎ ስለሚሸጥ ነው ሲሉ የአገልግሎት ተጠቃሚዎች ቅሬታ ያቀርባሉ።
ቤንዚን ወልቂጤ ላይ ትንሽ ችግር አለ ማለት ባጃጆችም አንደኛ አስቸጋሪ ናቸው። ማታም ትንሽ ያው ችርቼ የሚባል ነገር አለ። እነሱ እየተቀዳ ትንሽ አቅም ያነሰ ነው።
3-4 ቀን ተሰልፈ ለዛው መታገኝ መጨረሻ ላይ ይዘጋል፣ ይሄዳል። አሁን እኔ ጠዋትም መጥቼ ነበር። ልክ ስደርስ ተዘግቶ ነው የተመለስኩኝ እና በጣም ነው የሚያስጠላው።
የወልቂጤ ከተማ ንግድና ገበያ ልማት በበኩሉ ችግሩ መኖሩን አምኖ ነገር ግን ይህ ህገወጥ አሰራር ቀደም ሲል ከነበረው አሰራር ጋር ተያይዞ የመጣ ችግር መሆኑን ይገልጻል። እናም ይህን ችግር ለመቅረፍ ከፊታችን ሰኞ ጀምሮ አዲስ አሰራር ተዘጋጅቶ ወደ ተግባር ይገባል የተባለ ሲሆን ይህም ህገወጥነትን ለመከላከል የራሱን አስተዋጽኦ ያበረክታል ተብሎ ታምኖበታል።
ቀደም ሲል ግን የነበረው አሰራር ክፍተት ነበረበት። ምንድነው? ሳይለካም የሚታደርበት ጊዜ ነበረ። ይህን አጋጣሚ በመጠቀም ከማደያዎች በጀረኪና ይቀዳል፣ በችፍቼ ደረጃ ውጭ እስከ 70 ብር ይሸጣል። ስለዚህ ይሄ ነገር ደግሞ ማህበረሰቡም ላይ አጠቃቀም ላይ ክፍተት ስለፈጠረ በኩፖን እስከ ማስተናገድ የደረስንበት አግባብ አለና ኩፖኑ አሁን ከቀጣይ ሰኞ ጀምሮ ህጋዊ ለሆኑ ህጋዊ ታርጋ፣ ህጋዊ ፍቃድ፣ ህጋዊ ቦሎ ለሚጠቀሙ ባጃጅ ወይም ተሽከርካሪ የምናደርስና እጥረቱንም በዛ ልክ የምንቀርፍበትን ስራ ተከትለን ነው የምንሄደውና።
የክልሉ ንግድና ገበያ ልማት ቢሮ በበኩሉ ችግሩን ለመቅረፍ ህገወጥነትን ከመከላከል ጎን ለጎን በከተማዋ የሚገኙ ሁሉም ተሽከርካሪዎች በኩፖን አገልግሎት እንዲያገኙና ሁሉም የነዳጅ ማደያዎች በሙሉ አቅማቸው አገልግሎት እንዲሰጡ ማድረግ ይገባል ብሏል።
አገልግሎት እየሰጠ ያለው አንድ ማደያ ስለሆነ አሁንም በህግ አስከባሪዎች ወረፋው ጠብቆ እየቀዱ ቢሆንም እጥረት ስላለ ሰልፍ መኖሩን ታዝበናል። ከሞላ ጎደል ከዚህ ከአንድ ወር በፊት ከተፈጠረው ነገር ለውጥ ያየን ቢሆንም አሁንም ያልተሟሉ ነገሮች መኖሩን አይተናል። በተለይ የኩፖን ስርዓት serious ነው መሆኑ፣ ሞተረኛ ይሁን ባጃጅ ይሁን ሌሎቹን በኩፖን ስርዓት አገልግሎት እንዲያገኙ ማድረግ ያስፈልጋል። ይሄ ተግባራዊ ካልተደረገ አሁንም አይፈታም።
ችግሩ ጊዜ የማይሰጥና አንገብጋቢ በመሆኑ ህገወጥነትን በመከላከልና አገልግሎት አሰጣጡን ፍትሐዊ በማድረግ በአጭርና በረዥም ጊዜ መፍትሄ ለመስጠት በትኩረት እየተሰራ መሆኑ ተገልጿል።